ሰላም ውድና የተከበራችሁ የባለም ኤልያስ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ቦታ የእግዚአብሔር ሙሉ ሰላም ጸጋ ይብዛላችሁ እያልኩኝ ዛሬም ደግሞ በአዲስ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ የደወል ምልክቷን አንዴ በመጫን ቤተሰብ እንድትሆኑ በአክብሮት ጋብዣችኋለሁ ማለት ነው። እንደምትመለከቱት ዛሬ 2 ቀን ሆኗል ማለት ነው። ጸጉሬን ታጥቤ ካስቀመጥኩት እንደዚህ ድርቅ ብሎልኛል ማለት ነው። ይህንን ጸጉር ደግሞ ዛሬ ደግሞ አሁን ነው የፈታሁት ማለት ነው። ይህንን ጸጉር ከታጠብኩኝ 2 ቀን ሆኗል። ከ2 ቀን ሁለት ቦታ ሰርቼ አስቀምጬ ነበረ፣ እንደዚህ ትቼ ነበረ። እንደምትመለከቱት ታጥቤ ነው ያሰራሁት ማለት ነው። ዛሬ ደግሞ ይህንን ጸጉር ከፈታሁኝ በኋላ ወይስ እንዴት አድርጌ ነው ይህንን የደረቀውን ጸጉር እና በምንድን ነው የሚያለሰልሰው እንዴት ነው የሚለውን ነገር ፊት ለፊት እንደዚህ ላይ ቆሞ በጣም አሪፍና ምርጥ የሆነ ክሬም ይዤላችሁ ቀርቤያለሁ ማለት ነው። ለጸጉሮቻችሁ በጣም ምርጥ ክሬም ነው ማለት ነው። ጸጉሮቻችሁን ታጥባችሁ እንዲሁም ከደረቀባችሁ በጣም ምርጥ የሆነ የሚያሳምር ጸጉሮቻችን በጣም ጽድት የሚያደርግ ምርጥ ክሬም ነው ማለት ነው ይዤላችሁ የቀረብኩት ዛሬ። እንደምትመለከቱት ይህንን ክሬም በቀላሉ ከሱቅ ታገኛላችሁ ማለት ነው። በጣም ምርጥ እንትን ነው፣ ክሬም ነው ማለት ነው። ጸጉሮቻችሁ ሲደርቅ ይህንን በተቀባችሁ ጊዜ እንደ ሌላ ክሬም አይደለም። ይሄኛው በጣም የተለየ ክሬም ነው ማለት ነው። ጸጉሮቻችሁ በተቀባችሁ ሰዓት በጣም ልስልስ ነው የሚያደርገው፣ ጸጉሮቻችሁን በጣም ያሳምራል ማለት ነው። ይህንን ዛሬ ደግሞ ይዤላችሁ ቀርቤያለሁ ማለት ለእኔ የጠቀመኝም ደግሞ ለእናንተ እንደሚጠቅም በጣም እርግጠኛ ስለሆንኩኝ ነው ማለት ነው። ይሄኛው የምንቀባው ደግሞ በጣቶቻችን ትንሽ ሳናበዛም እንደዚህ እያደረገን በፊት ለፊት እንዲሁም ጫፍ ላይ ተቀብተን ጸጉሮቻችን ማለስለስ እንችላለን ማለት ነው። በጣም አለ አይደለም፣ ብዙ ጊዜ የሆነ ዘላሽ ቅባት አይነት የተለያየ ቅባት ፈሳሽ ቅባት ስንቀባ ምናልባት በፀጉሮቻችን ላይ ይታያል፣ በሸርብ ላይ ያልፋል ብላችሁ ለምትፈሩ ለአንዳንዶች ማለት ነው የምነግራችሁ ማለት ነው። ይሄኛው በጣም አሪፍ ነው። ይሄኛውን ተቀብታችሁ እንደዚሁም ብተው ይህን ያህል ምንም አያስነቅም ማለት ነው። በቃ በጣም ነው ጸጉሮቻችን በጣም ውብ አድርጎ የሚያለሰልስና ጸጉሮቻችንን በጣም የሚያሳምር ነው ማለት ነው። እንደምትመለከቱት ውስጥ ውስጥ ላይ ከተቀቡኝ በኋላ እንደዚህ አድርጌ አሳያችኋለሁ ማለት ነው። መልሼ መላልሼ እንዲገባችሁ እያሳየሁኝ ነው ማለት ነው። ለምን ብዙ ጊዜ ጸጉሮቻችሁን ከፈታችሁ በኋላ ታጥባችሁ፣ ብዙ ጊዜ ጸጉሮቻችሁን ከፈታችሁ በኋላ ጸጉሮቻችሁን ለማበጠር በጣም ያስቸግራችኋል፣ ወይም ለመሽመሸጥ ማለት ነው በጣም ያስቸግራችኋል። ስለዚህ ለዛ እንዳያስቸግራችሁ መቼም ቢሆን የሆነ ነገር ሳትቀቡ ስታበጥሩ ወይም ስትሞሽጡ ጸጉሮቻችሁ ለመበጣጠስ ቶሎ ይፈጥናል ማለት ነው። ስለዚህ ይሄኛውን ክሬም ባመጣው ጊዜ በጣም ነው እኔን በቃ ጸጉሮቼ አንዳንድ አይበጣጠስም። ለምን ይሄኛውን ተቀብቼ ስለምሞሽጥ ምንም አይሆንም ማለት ነው። በዚህ አጋጣሚ ግን ይቅርታ ስለ ድምጼ፣ ጉንፋን ስለያዘኝ ድምጼ ትንሽ እንደ ድሮ ድምጽ አይደለም የዛሬው ማለት ነው። እና መላልሽ የሚያሳያችሁ ለምንድን ነው ብትሉ ይህንን ክሬም እንድትጠቀሙ ስለፈለግኩኝ ነው ማለት ነው። ለጸጉሮቻችሁ በጣም ምርጥ ክሬም ስለሆነ ነው ማለት ነው የሚያሳያችሁ። በጣም ወድጄዋለሁ ማለት ነው። ጸጉሮቻችሁን እንደዚህ በተዋችሁ ቁጥር ደግሞ ጸጉሮቻችሁ ይበላሻል። ከታጠባችሁ በኋላ ጸጉሮቻችሁን ሁለት ቦታ ስሩ ማለት ነው። ሰዓት ባይኖራችሁም እንኳ ለመተኛት ክላሳችሁ ስትገቡ ጸጉሮቻችሁን ታጥባችሁ ሁለት ቦታ ለመስራት ሞክሩ ማለት ነው። እና እኔ እንደዚህ አድርጌ ጸጉሬን ሁሌም እንደዚህ ሁለት ሁለት ቦታ እሰራለሁ ማለት ነው። ለምን እንዲበላሽብን ስለማልፈልግ። ስለዚህ እኔ የምጠቀማቸው ነገር ለእናንተ ለማሳየት ፈቃደኛ ሆኜ ነው ማለት ነው። እና እንደምትመለከቱት እንደዚህ አድርጌ በጣቶቼ እየወሰድኩኝ ትንሽም ሳናበዛ በጣቶች እንትና እያደረገን እንቀባለን ማለት ነው። ስለዚህ እና ይህንን ክሬም በጣም ቀላል መንገድ ነው የምታገኙት። እንዳልኳችሁም ቅድም እንዳልኳችሁ ከሱቅ መግዛት ትችላላችሁ። የትም ቦታ ይህንን ክሬም ብታሳዩ ይገኛል ማለት ነው። በጣም ነው የወደድኩት። በቃ የሆነ በቃ ላይ ብዙ አይነት ክሬም አለ ጸጉሮቻችን የማይስማማ፣ ይሄ ግን በጣም ለጸጉር ምርጥ ክሬም ነው ማለት ነው። እና ምናልባት ብዙ አይነት ዘይት፣ የፈሳሽ ቅባት የማትወዱት፣ ዘላሽ ቅባት የማትወዱት እንደዚህ አይነት በጣም በቃ ቀላል የሆነ ክሬም መጠቀም ትችላላችሁ ማለት ነው። እኔ አሁን እንደዚህ ከተቀባኝ በኋላ በዚህ ሚዲዮ ነው ማለት ነው እንትን የሚያደርግ የሚያበጥረው። ለምን ሚዶ በጣም ስለምወደው ማለት ነው። ለምን በሚዶ ነው የምሞሽጠው ጸጉሬን ብዙ ጊዜ እንዳይበጣጠስ ስለምፈልግ ማለት ነው። ቀስ አድርጌ እና እንደምትመለከቱት ይህንን ከተቀቡኝ በኋላ ይህን እንደዚህ አድርጌ ሞሽጠዋለሁ ማለት እንደምትመለከቱት እዩትማ፣ ትንሽ ነው የተቀባሁት፣ ብዙም አይደለም። ስለዚህ ምንም አይበጣጠስም፣ ምንም አይሆንም። እንደዚህ አድርጌ እቀባለሁ። ከዛ በኋላ ሞሽጠዋለሁ። ጸጉሬን ደግሞ እንደምትመለከቱት እንደዚህ አድርጌ ካደረጉኝ በኋላ ፊት ለፊት ከኋላ ሁሉም ቦታ ማዳረስ ይጠበቅባቸዋል ማለት ነው። ውድ ቤተሰቦቼ ብዙ ጊዜ ማክስ ብቻ እያሳየውኝ ምንድነች ከማክስ አትወጣም ወይ እንዳትሉኝ እና ስለሚጠቅማቸው የሚጠቅማቸውን ብቻ ነው እኔ ይዤ የሚመጣው፣ ሁሌም ይዤ የሚመጣው እኔ ተጠቅሜ ያየሁት ነገር እና የተጠቀምኩት ነገር ብቻ ነው ይዤ የሚመጣላችሁ። ያልተጠቀምኩት ነገር ደግሞ አላመጣም። ለዛ ነው ማለት ነው። ስለዚህ እኔ ተጠቅሜ ራሴ ላይ ለውጥ ካየሁበት በኋላ ነው ለእናንተ ይዤ የሚመጣው ማለት ነው። እንደምትመለከቱት እኔ አንድም በራሴ ላይ ሳልሞክር ወይ ሳልቀባ ይዤ አልመጣም። ለምን በራሴም ሁሉ ነገር ማለት ስለምፈልግ ማለት እንደምትመለከቱት ጸጉሬን በጣም ያሳምረው ማለት ነው። እንደምትመለከቱት እስኪ እዩት። የታጠብኩት አሁን የታጠብኩት ነው የሚመስለው፣ ግን ከ2 ቀን በፊት ነው የታጠብኩት ጸጉሬን። በዛ ላይ ተቀቡት እንጂ እና እንደምትመለከቱ እንደዚህ አድርጌ ከጀርባ በኩልም እንደዚህ ይቀባዋሉ ማለት ነው። በጣም ነው ጸጉርን የሚያሳምረው ውድ ቤተሰቦቼ። እንደምትመለከቱት እንደዚህ አድርጌ ከተቀባሁኝ በኋላ ጫፍ ጫፉንም ደግሞ እንደዚህ አድርጌ እቀባዋለሁ እና በጣም ነው ወደድኩት። እንደዚህ ካደረገን በኋላ ደግሞ ምንድነው የምናደርገው ትሉት እና እንደዚህ ከሞሸጥኩት በኋላ ደግሞ አሁን ወደ ታች አስረዋለሁ ማለት ነው። ጸጉሬ እንደምትመለከቱት እንደዚህ አድርጌ ነው ጸጉሬን ያሰርኩት። እንደምትመለከቱት በጣም ነው ያሳመረልኝ ክሬሙ በጣም ያምራል ማለት ነው። ጸጉሬ እንደምትመለከቱት እንደዚህ አድርጌ ተቀባው። ከዛ በኋላ አንድ ቦታ አሰርኩት ማለት ነው። ጸጉሬ እንደምትመለከቱት ይመስላል። ከወደዳችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ለምታበረታቱኝም ደግሞ ከልቤ አመሰግናችኋለሁ። በጣም ነው የምወዳችሁ። ሁሌ ከጎኔ ስለምትቆሙ በጣም እጅግ አድርጌ አመሰግናችኋለሁ። እና ይህ ክሬም በጣም አስፈላጊና ምርጥ ነው ማለት ነው። ተጠቀሙ። ተጠቅማችሁ ደግሞ ለውጡን እንድትነግሩኝ ፈልጋለሁ ማለት ነው። እና የሚጠቅመኝን ነገር ብቻ ስለሆነ ነው ይዤ የቀረብኩላችሁ። በቀላሉ መንገድ ታገኛላችሁ ቤተሰቦችዬ። እና እወዳችኋለሁ፣ አከብራችኋለሁ። ስለምትወዱኝና ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ሰዓት፣ መልካም የስራ ዘመን፣ መልካም ይሁንላችሁ። ወዳችኋለሁ።